በአብርሽና በፍቅር እንግዲህ ትላንትና እንዳያችሁት ብዙዋችሁ በጉጉት ምን ይፈጠር ይሆን፣ ምን ይዘው ይመጣሉ እያላችሁ ነበረ። ያው ቪዲዮ አይታችሁታል ማለት ነው፣ ፍቅርና አብርሽ ማለት ነው። እና እኔ ቪዲዮ ለመስራት አልፈለኩም ነበር፣ ግን በዚሁ አጋጣሚ ማለት አንዳንድ እህቶቼ ማለት ነው ለእነሱ አንዳንድ ነገር ለምን አለላቸውም ብዬ ነው የመጣሁት። ሲቀጥል እናንተ አንድ ሰው ወደዳችሁት፣ አደነቃችሁት፣ ምንም ነገር ሆናችሁለት ያ ሰው ለእናንተ ምን ያክል ቦታ እንዳለው እያወቀ፣ ምን ያክል audience እንዳለው፣ በ audience ዘንድ ምን ያክል እንደሚወደድ እያወቀ እያለ ለተመልካች ክብር ከሌለው፣ ለሚያከብረውና ያነሳውን ሰው ክብር ከሌለው እናንተ እዚህ ጋር ምን ሆናችሁ ነው የምታለቅሱት? እውነት እኔ በፊት እንደዛ እንደናንተ ነበርኩኝ። ምክንያቱም ለምን አለቀሳችሁ አልልም። ይሄ ምክንያት አላቸው። እኔም በራሴም የደረሰ ነገር ስላየሁት ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በቅንነት አበረታቱኝ እና ውድ ቤተሰቦቼ ምን አለ መሰላችሁ፣ ለምን እኩል ነገር አታዩም? የትላንትናው ቪዲዮ ካያችሁ በነገራችን ላይ ማለት ነው አብርሽ ትላንትና ምን ቪዲዮ ሰርቼበታለሁ። የቪዲዮን መጨረሻ ሳትናገሩ ሳታዩት ምንም አይነት ንግግር ወይም ስድብ አትሳደቡ ብላችኋል። አንደኛ ድራማ መሆኑን በእሱን ማወቅ ትችላላችሁ። ሲቀጥል ደግሞ የምታለቅሱ እህቶቼ ማለት ነው እውነቴ ነው ምላችሁ ራሳችሁ አሟችሁ ወይም የሆነ ነገር ሆናችሁ ብትወድቁ የሚያነሳችሁ የለም። ብዙዋችን እኛ እናውቃለን። ራሴ እንኳን አሞኛል ስትሉ እድሜ ለክኒን ክኒን ነው የምንባለው ማለት ነው። ብቻ ባያለንበት ሁላችንም ይጠብቀን። ግን ለዛ ሰው አብርሽ ማለት በቃ እኔ መደበቅ አልፈልግም። አብርሽ ለሱ ምን አይነት audience እንዳለው፣ ለሱ ምን ያክል እንደምንወዳቸው ያውቃሉ ሩታና አብርሽ ማለት ነው። ግን እነሱ ደግሞ ለእኛ ምንም አይነት ክብር የላቸው። ምክንያቱም አንድ ሰው እውነት ነፍስ ለምን ራስ ወዳጅ መሆን የለባቸው ማናቸውም ቢሆን ማለት ነው። ለምን ብትሉ ራስ ወዳጅ ያልኩበት ምክንያት አንድ ሰው ለራሴ ብቻ ልደግ፣ ለራሴ ሰርቼ ልለወጥ፣ ሌላው የራሱ ጉዳይ ነው፣ ሌላው እኔ ምን አገባኝ፣ በቃ ከዚህ በፊት ምን ነበርኩ ብሎ ማያስታውስ ሰው በጣም እኔ እንጃ በጣም ከባድ ነው። ምክንያቱም አንድ ሰው ከነበረበት ለውጥ ያየበት ነገር አስታውሶ ሲያይ በጣም ደስ ይላል። ይሄ ነገር ስልም ማለት ነው ይሄ ትክክለኛ ድራማ እንደሆነ ታውቃላችሁ። ሲቀጥል ደግሞ የሩታና የአብርሽ አድናቂዎች ማለት ነው እመኑኝና ማለት ነው እና አብርሽና ሩታ ማለት ነው መቼም አይለያዩ። መቼ ማንም መጥቶ እንኳን ተለያዩ ቢበጣጥሳቸው እንኳን ማይለያዩ ባልና ሚስቶች ናቸው ማለት ነው። ምክንያቱም አብርሽ የመጣበት ሌላ idea አለው፣ ፍቅርም የመጣችበት ሌላ idea አላት እና ፍቅርም ደግሞ በዚህን አክል ሩታን ለመጉዳት አትነሳም ማለት ነው። ሲቀጥል አንድ ነገር ልጠይቃችሁ፣ ይሄ ነገር እውነት ራሱ ሆኖ ቢገኝ ወንድ ልጅ አያረገውም አይባልም፣ ያረገዋል። ምክንያቱም ብዙ ሰው አሁን አብርሽን እየደገፈው ነው፣ ፍቅርን እየደገፋት ነው። ምክንያቱም ፍቅርም ይጅበት ከአብርሽ ጋር ሩታንም ትተሃት ወደ እሷ ጋር ሂድ እያላችሁ ነው ያላችሁት። ግን እንደዚህ አይባልም። ምክንያቱም ምን አለ መሰላችሁ እናንተ ሴት ናችሁ። የእናንተ ባል ቢሆንስ የኔ ባል ቢሆንስ ማለት ማሰብ አለባችሁ። ለምን ድራማ ነገር አይሆንም? የኛ ህዝብ ማለት ነው። አያችሁ፣ በፊት መጀመሪያ ሩታ ስትመጣ እንዲህ ነበረ ጋጋታ፣ ተቀበላት ተቀበላት ተቀበላት። ዛሬ ደግሞ ፍቅርም ስትመጣ እንደዛ ተገልብጣችሁ ማለት ነው። እና እኔ ደግሞ ማምነው የፍቅርንም ደጋፊዎች አልወቅስም፣ የሩታንም የአብርሽንም አልወቅስም። እኔ ራሴ ሆኜ እንደ ራሴ ማየው ነገር ቢኖር መጨረሻው ነው ማየት የምፈልገው። ምክንያቱም መጨረሻ አብርሽ ከፍቅርም ጋር ሆነ የዛን ሰዓት እኔ የምለውን እላለሁ፣ ወይም ደግሞ ከሩታም ጋር ሆነ እላለሁ። ግን በዚሁ አጋጣሚ አንዳንዶች አላችሁ ብዙም አትደሰቱ። እውነት ሩታን እየሰደባችሁ፣ ሩታን እያዘቀዘቃችሁ፣ ሩታ እንኳንም ሄደች በራሷ እጅ ትዳሯን በተነች፣ ሲለምናት እምቢ ብላለች። ብዙ ነገር ማታውቁት ነገር አለ እናንተ ማለት ነው። ለዛ ለአሁን ለእናንተ ደስታችሁ ነው። ለምን ብትሉ አብርሽና ፍቅር ፈቶ ስለተነሱ ቪዲዮ ስለተነስተው ወይም ቪዲዮ እንደዚህ እየሳቁ ስለመጣላችሁ እናንተ በቃ በህይወታችሁ የላያችሁት ነገር ነው ያያችሁት ማለት ነው።
ግን ዋናው ነገር ምንድን ነው? ዋናው ቦታ ማን ነው የሚወስደው? ትዳሩ ማን ነው የሚይዘው? በቃ በትዳሩ ህይወት የትዳር አጋር ሆና ወይም የልጆቹ አጋር ሆና የምትኖረው ማን ትሆን? ሩታ ናት ወይስ ፍቅር ትሆን? ይህንን ማሰብ አለባችሁ። ይህ የምትኖረው ማን እንደሆነ ታውቃላችሁ? ወደዳችሁም ጠላችሁም ወጣችሁም ወረዳችሁም የመረራችሁም ቢሆን ዋጡት። ይሄ ቦታ የምታደርገው የልጆች እናት የምትሆንለት ለቤቱ ለትዳሩ የምትሆንለት ሩታ ናት እንጂ ፍቅር አይደለችም። ምክንያቱም እዚህ ጋር ፍቅር ጠልቻት አይደለም፣ ግን በአንዳንድ ተመልካች በአንዳንድ ስድብ ሩታን እየዘቀዘቃችሁ ያላችሁ ማለት ነው። እውነቴ ነው የምለኝ፣ እመኑኝ። ሩታ ማለት በጣም ጀግና ሴት ናት ማለት ነው። ለምን ብትሉ ማን ቢሆን እንደዚህ ባሉ አሳልፎ ለፍቅረኛው ይሰጣል? ማንም ሴት አሁን አብርሽን ፍቅርና አብርሽ ላይ ሂድበት ቀጥልበት የምትሉ ብዙዋችሁ ማለት ነው። ባላችሁ ቢሆን ማለት ነው። እውነቴ ነው የምላችሁ ውሎ ሲገባ ልብሱን ታሸጣላችሁ አላችሁ ብዙዋችሁ ማለት ነው። ግን ለሴት ልጅ ስለማታስቡ ስለማትጨነቁ እንጂ ለሩታ ይሄንን አክል እውነትም ነገር ቢሆን እኮ ነው ይሄ ድራማ እንደሆነ የምታውቁት። አብርሽና ፍቅር ደግሞ መቼም እንደማይገናኙ ለስራ እንደተገናኙ እያወቃችሁ ይሄን ነገር የምትሉት ባለትዳር እኔ እንጃ። በተለይ ትዳር የሆናችሁ እስቲ ባልና ሚስት ምን አይነት ነው? ትርጉሙ ምንድን ነው? የዚህን ግን ለእናንተ ልተውላችሁ ማለት ነው። እና በዚሁ አጋጣሚ የእኛ family ዎች በተለይ መናደድ ወይም ማልቀስ ለምን ማለት አትችሉም። ምክንያቱም አንድ ሰው ይሄ አብርሽ እኔ ያደርገዋለሁ ከፍቅርም ጋር ሩታንም አልፈልጋትም ቢል እኛ ምንም ማድረግ አንችልም። ምክንያቱም ከተጎዳች እህታችን ጋር ከሆነችለት ከወደቀችለት እህት ጎን መሆን ነው እንጂ አብርሽን መውቀስ አይችልም። ምክንያቱም ይሄ ህይወቱ ነው፣ ራሱ ነው የሚያውቀው። መምራት ይችላል። ግን ሲመራም ደግሞ ፍቅርም ከአብርሽ ጋር ስትመራ አብርሽም ከፍቅርም ጋር ሲመራ ግን ሰው በዚህ ናክል መጉዳት የለባቸው። ምክንያቱም እዛ ጋር ፉአድ አለ፣ እዛ ጋር ሩታ አለች ማለት ነው። አንድ ነገር ደግሞ የገረመኝ ነገር ቢኖር ፉአድን አስመስላችሁ የምትወዱ ሰዎች በጣም ነው የምትገርሙኝ። እውነት ሰው ሲባል በትንሽ ነገር መገመት፣ ይሄ ግን ትምህርት አለው እኮ ትንሽ እንኳን አብረው በመሆናቸው ለትዳሩ ክብር አለመኖሩ የሆነ በቀል እየተጀመረ ነገር በጣም ያስጠላል። ሰው በተለይ ደግሞ እኔ ያስጠላኝ ነገር ቢኖር አንዳንድ ልጆች ማይነቁ ልጆች አሉ። ምክንያቱም እንደዚህ ወይም ክፍለ ሀገር ምናምን ያሉ ልጆች በጣም ከልባቸው የሚወዷቸው የሚያደንቋቸው የሚያለቅሱ እነዛ ምናምን በመጎዳታቸው ነው እንጂ እኔ በሚሰራው ነገር ትምህርት አለው፣ ትምህርት ትወስዱበታላችሁ ብዬ አስባለሁ። ምክንያቱም አብርሽ አሁን የሚያስተምረው ያለ ነገር ወንድ ልጅ በቃ በየትኛው መንገድ አንዷ ስትሄድ አንዷን ማምጣት መቀያየር እንደሚችል እያስተማረ ነው። ግን ቢሆንም አብርሽ እንደኔ እንደኔ ለሰው ክብር ቢኖረው በቃ ለሰውም ሳይሆን ለተመልካቹ እኔ እንጃ የአብርሽ ተመልካች እኮ ቤተሰብ ቤተሰብ ናቸው። ቤተሰብ እህት ወንድም እኔ እንጃ አላውቅም። እና በዚህ ናክል ነው እንጂ ይሂዱበት፣ ተውት። የእኛ ግን መጨረሻችን ነው።